እና ድሮስ ምን አስባችሁ ነበረ? ምንስ ጠብቃችሁ ነበረ? እጃችንን እንዲያጣጥፍ
ለእናንተ ወንድም መሆን ምንኛ መታደል ነው። ወላሂ ሱብሓነላህ።
ሰምቻለሁ። የነ አስያ የነ ማን ነው አቡ አሚር page መዘጋቱ ምናምን ሰምቻለሁ። በእስልምናና በክርስትና መጋጨት አልነበረብንም። ይህን ያህል መነጋገር አልነበረብንም። ሰምቻለሁ። የነ አስያ የነ ማን ነው አቡ አሚር page መዘጋቱ ምናምን ሰምቻለሁ። For what? ሀሳባቸው የእነሱ እንዳሸነፈ ነው እኔ የተረዳሁት። በእውነት እውነቴ ይቅርታ አድርጉልኝ፣ ኦርቶዶክስ ነኝ። ደስ ብሎኝ የማምንበት እምነት ነው። ደስ ብሎኝ የማምንበት እምነት ነው። ግን account ማዘጋት የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና ይሄንን አዘጉት፣ ችግር የለብኝም፣ ግን አይጠቅምም።
መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ። ሃሌሉያ በራእይ ተገርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለመሆኑ መጽሐፍ ቅዱስን ማንበብ ያሳርዳል እንዴ ወገናችን? ፈሪሳውያኖች ኢየሱስን ሲያሳድዱት የነበረው እውነትን ስላቀረበላቸው፣ እውነትን ላለመቀበል እውነት ስለመረራቸው ነው። አንተ እኔን ለማረድ የተዘጋጀው ከመጽሐፍ ቅዱስ ያለውን እውነት ስላቀረብኩልህ ነው። በሚገርም ሁኔታ ከ2900 ሰው በላይ like አድርጎታል። እሱ በተናገረው መሰረት ትታረድ ያለውን ተስማምታችሁበታል ማለት ነው። Comment ላይ ብር እናዋጣለን ያለም አለ። እዚህ ጋር ያለችው ደግሞ ምን ብላለች? በእውነት የኔም ጥያቄ ነው ያንሳት ምናምን ብላለች። እንግዲህ ለመግደል ነው ሁሉ የምትሉት። ለማንኛውም እኔ መጽሐፍ ቅዱስ ላይ እየተቀመጠ ነው ያስቀመጥኩት። ኢየሱስ ክርስቶስና ሐዋርያቶች የተናገሩትን ሀቅ ነው ያስቀመጥኩት። እንግዲህ እናንተ ምንድን ነው የምትሉት? ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ካልሞተ አንድንም ነው የምትሉት። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መሞት አይፈልግም። ሐዋርያቶቹም ኢየሱስ እንዲሞት አንዳች ነገር እንዲደርስበት አይፈልጉም። እናንተ ግን እንዲሞት ትፈልጋላችሁ። ይህም ብቻ ሳይሆን ኢየሱስ ክርስቶስ መምህር ነኝ፣ ነብይ ነኝ፣ መልእክተኛ ነኝ እያለ ፈጣሪ ነህ ብላችሁታል። ስለዚህ እናንተ ፈሪሳውያኖች ናችሁ። ፈሪሳውያኖች ኢየሱስ ክርስቶስ እኔ ነብይ ነኝ እያለ ሐሰተኛ ነህ ብለውታል። ፈሪሳውያኖች ኢየሱስ ክርስቶስን ካልሰቀልን ብለዋል። ስለዚህ እናንተ ፈሪሳውያኖች ናችሁ፣ የኢየሱስ ክርስቶስን ማንነት ቀይራችኋልና ማለት ነው። ነገር ግን እኔ ኢየሱስ ክርስቶስ ያደረገውን፣ ሐዋርያቶች ያመኑበትን፣ ኢየሱስ ክርስቶስ ያስተማረው ነው እያቀረብኩ ያለሁት። ኢየሱስ ክርስቶስ የትም ቦታ እኔ ፈጣሪ ነኝ አላለም። መምህራችሁ ነኝ ብሎ ነው ለሐዋርያቶቹ ያስተዋወቀላቸው ማለት ነው። ሐዋርያቶቹ መምህር ነው ያሉት። ሐዋርያቶቹ ኢየሱስ አንዳች ነገር እንዲደርስበት አይፈልጉም። እናንተ ኢየሱስ መስዋዕታችን ነው ትላላችሁ። ነገር ግን ለምሳሌ የ2000 እትም ማለት ነው፣ በ2000 የታተመው መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ስለሚደርስበት መከራ ተናገረ ነው የሚለው። መከራና መስዋዕት ይለያያሉ። መጽሐፍ ቅዱሳችሁን አንብባችሁ ታሪክን ለዩ። የታሪክ ደረጃና ደረጃ ለዩ። አንድ ላይ ተቀላቅሎባችኋል እናንተ መስዋዕትና መከራ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ኢየሱስ መስዋዕት አይደለም፣ ምን አገናኘው? የኢየሱስ መከራና ስቃዩ ነው ነቢያቶች እንደተገደሉት፣ ነቢያቶች እንደተሳደዱት ስንላችሁ አይ ስጋዬን የበላ ደሜን የጠጣ ብሏል ይላሉ። ስጋዬን የበላ ደሜን የጠጣ እያለ ያለው ስለሚደርስብኝ መከራ እያለ ነው ያለው። እናንተ ከጴጥሮስ አትበልጡም። ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር ሲናገር አይደርስብህም እያለ ያጽናናው ነበረ ጴጥሮስ ኢየሱስን። ስለዚህ ኢየሱስ እንዲሰቀል አይፈልግም ነበር ጴጥሮስ ማለት ነው። ሐዋርያ ላይ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን ኢየሱስ ለኛ ብሎ ሞተ ነው የሚሉት። ነገር ግን ሐዋርያቶች አንድም ቦታ ለኛ ብሎ ሞተ አላሉም። ይህንን pause አድርጋችሁ ማንበብ ትችላላችሁ። ለምሳሌ ሐዋርያ አይበቃ።
እችን መልእክቴን ወገኖቻችን ቀስ ብላችሁ አስተርጉማችሁ አዳምጧት። እሺ ስሟት። እሺ ያው የኛዎቹ ይረዷታል። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ይኸው ነው ገበያው።
ለእናንተ ወንድም መሆን ምንኛ መታደል ነው። ወላሂ ሱብሓነላህ።
አላህ ይጠብቃችሁ ባላችሁበት፣ አላህ ከእናንተ ጋር ይሁን እያልኩ ቅድም የተስማማ ነው 35 ሺህ ላይ ነበር። አሁን ተመልሼ ስመጣ 36 አካባቢ ነው። ሱብሃነላህ፣ አላህ ይጨምርላችሁ። ምን ያክል ብርታት እንዳላችሁ፣ power ኣችሁ ምን ያክል ኃይለኛ እንደሆነ፣ ምን ያክል ድምጻችሁንም ማሰማት እንደምትችሉ እያየሁ ነው ያለሁት። አላህ ይጅዛኩም ኸይር። መልካም ስራዎቻችሁን ይቀበላችሁ፣ መጥፎ ስራዎቻችሁን ደግሞ ይቅር ይበላችሁ፣ ይማራችሁ፣ ይማረን ሁላችንንም። 50,000 ብዬ ነበር። እስከ መቼ? እስከ ነገ ጠዋት ነው 50,000። 35,000 ያልነው ሰብረን አልፈነዋል። 36,000 ገብተናል። አላህ ይጅዛኩም ኸይር። ምንም የምለው ነገር የለኝም። ብቻ ለማንኛውም ለእናንተ ወንድም መሆን መታደል ነው። እንደናንተ ያለን ወንድምና እህት ማግኘት ትልቅ ነገር ነው። አላህ ደግሞ ስብሓነሁ ወተዓላ በዓርሹ ጥላ ስር ይሰብስበን፣ ጀነት ውስጥም ተሰብስበን ደስ የምንሰኝ ያድርገን እላችኋለሁ። ለአላህ ብዬ እወዳችኋለሁ።
እህቶቼ ወንድሞቼ፣ አልሐምዱሊላህ ረብል ዓለሚን ዓላ ኒዕመት አልእስላም፣ አልሐምዱሊላህ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላህ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ሱብሓነላህ። ጌታችን ሱብሓነል ኻሊቅ በተከበረው ቃሉ ምን አለ? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሕቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ አንድን ነገር ደግሞ ትወዱታላችሁ ለእናንተ ሸር ሆኖ ሳለ፣ አላህ ስብሓነሁ ወተዓላ ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይሄ ነገር ሲመጣ ሁላችንንም ከነበርንበት ነገር አነቃን። የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም መነካት፣ የዲናችን መነካት። እህቶቼ ወንድሞቼ፣ ከዛ በኋላ ደግሞ ሁላችንም በዛ ነገር ብናዝንም ብንታመምም ከዛ በኋላ የሚወረወሩት ድንጋዮች እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲነል እስላም ፍቅራችንን፣ የእርስ በእርስ የላኢላሃ ኢለላህ መተሳሰራችንን እያየንበት ነው። እዚህ ውስጥ ጥበብ ሕክማ አለው የአላህ ስብሓነሁ ወተዓላ አሰራር። እያንዳንዳችንን አነቃን። ተራርቀን ተለያይተን የነበርነውን ሰበሰበን። አልሐምዱሊላህ ረብል ዓለሚን። እህቶቼ ወንድሞቼ፣ ያደረጋችሁት ነገር ለሁላችንም፣ ለእህቶቻችሁ ለወንድሞቻችሁ ከጎን የቆማችሁት ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻ አላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ፣ እዛም ቦታ ላይ አይቀመጥም፣ ወደፊት ነው። ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተም ያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር።
ሁሌም ከፍ ባለ ጎዳና ላይ ትልቅም ነበር ትልቅም እንሆናለን። ስትነካኩን ታበረቱናላችሁ፣ ክንዳችንን ታጠነክሩናላችሁ። እኛ ሁሌም ስኬታማዎች፣ ሁሌም ባለስኬት፣ የላኢላሃ ኢለላህን ባንዲራ ከፍ አድርገን እናውለበልባለን ቢኢዝኒላሂ ዐዘ ወጀል። ሰሉ ዐላ መን በካ ሸውቀን ሊሩእየቲና ሰለዋቱ ረቢ ወሰላሙ ዐለይሂ።
ረሱላችን ሰለላሁ ዐለይሂ ወሰለም ዓብደላህ ብን ዑመር ባስተላለፉትና ኢማሙ ጠበራኒ በዘገቡት ሐዲት ላይ እንዲህ ይላሉ። የሐዲቱ ደረጃ ደግሞ ሐሰኑን ሊገይሪሂ ነው፣ የረሳሁ እንዳይመስላችሁ ለማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም አሐቡ ናሲ ኢለላሂ አንፈዑሁም ሊናስ ነበር ያሉት። አሐቡ ናሲ ኢለላህ፣ አላህ ዘንድ እኮ በጣም ተወዳጅ የሚባለው የሰው ልጅ ምን አይነት የሰው ልጅ ነው? አንፈዑሁም ሊናስ፣ ለሰው ልጆች በጣም ጠቃሚ የሆነ ሰው ነው። አላህ ዘንድም ጥቅም ያለው ሰው፣ መልካም ሰው መሆን የምትፈልግ ከሆነ ለሰዎች በምትችለው ነገር በጎ ነገር ማድረግ እንዳለብህና መልካሙን ነገር መዋል እንዳለብህ ረሱላችን ሰለላሁ ዐለይሂ ወሰለም አስቀመጡልን ማለት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አስከትለው ምን ነበር ያሉት? ወአሐቡ ልአዕማሊ ኢለላሂ ዐዘ ወጀለ ስሩሩን ቱድኺሉሁ ዐላ ሙስሊም። አላህ ዘንድም ደግሞ በጣም ተወዳጁ ስራ ምንድን ነው? በወንድምህ በሙስሊም ወንድምህ ላይ የምታስገባው ደስታ ነው፣ ወይ ደግሞ ደስታ እንዲሰማው የምታደርግበት moment አላህ ዘንድ በጣም ትልቅ ቦታ አላት ማለት ነው። ያ ስራ አላህ ዘንድ በጣም ተወዳጅ ነው የሚሆነው። ያ ደግሞ ምን በማድረግ ነው ሲባል ተክሽፉ አንሁ ኩርባ፣ የሆነ ችግር ውስጥ ነበር፣ ያንን ችግር እንዲገፈፍለት ታደርጋለህ። እንዲሁም ደግሞ አው ተቅዲ አንሁ ደይነን፣ ብድር ነበረበት፣ ያንን ብድር ከፈልክለት። ያ ብቻ ሳይሆን ደግሞ አው ተጥሩዱ አንሁ ጁዓ፣ ረሃብ ላይ ነበር፣ ተጠምቶ ነበር፣ የሆነ ችግር ደርሶበት ነበር። ያ ችግሩ ላይ ደርሰህለት ያንን ችግር የምታወጣው ከሆነ ከዚያ ችግር አላህ ዘንድ በጣም መልካም የሚባለውን ነገር ሰርተሃል አሉ ሰለላሁ ዐለይሂ ወሰለም። የሐዲቱን መጀመሪያ ደግሞ እንዳትረሱ፣ አሐቡ ናሲ ኢለላህ አንፈዑሁም ሊናስ፣ ለሰው ልጆች ሁሉ መልካም መዋል፣ ያ ሰው ሙስሊም ሆነ ሙስሊም አልሆነ በአጠቃላይ ለሰው ልጆች ሁሉ መልካምን መዋል ከእስልምናችን ትልቁ part ከሆኑ ነገራቶች መካከል አንዱ እንደሆነ በደንብ አድርገን ማስተዋል አለብን። የሰው ልጅ ሲባል አጠቃላይ የሰው ልጅ የአደም ዘር በአጠቃላይ የሰው ልጅ ነው የሚባለው። ስለዚህ በተቻለህ መጠን በሄድክበት ቦታ ሁሉ ለሰው ልጆች መልካሙን ነገር አድርግ፣ መልካም ነገር ስራ። መጥፎ ነገር አደረጉብኝ ብለህ በመጥፎ አትመልስ። ላ ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩ መጥፎ ሲያደርጉብን እንኳ በመልካም ነገር መመለስ ስለሆነ ማለት ነው። ይሄን እላችኋለሁ። አላህ ይጃዛኩም ኸይር። አላህ ሱብሓነሁ ወተዓላ በዱንያ ላይ መልካም ነገሮችን ለሰው ልጆች ሁላ አበርክተው አላህ ዘንድም ሲሄዱ አጅር የሚያገኙበት ያድርገን። ለዚህም ነው ትላልቅ ዑለሞቻችን የሜዲሲንና የመሳሰሉትን ትምህርቶችን ሲያገኙ የሰውን ልጅ ለመጥቀም አስበውበት ነበር ያን ነገር ያገኙት። ያን ነገር ሲሰሩ ደግሞ የሰውን ልጅ ጠቅሜ አላህ ዘንድ ምንዳ አገኝበታለሁ ብለው ነበር የለፉት። አላህ ሱብሓነሁ ወተዓላ ሁላቸውን የሚቀበላቸው እያልን በዚሁ አበቃለሁ። ለወንድሞቼ ደግሞ ጀዛኩሙላሁ ኸይረን፣ 50,000 ገብተናል፣ አመሰግናለሁ ብያለሁ። ጀዛኩሙላሁ ኸይረን። ኢንሻአላሁ ተዓላ የምንቀጥል ይሆናል ከዚህ በኋላም በደርስም በተለያየ ነገርም። ሰላም ሆኑልኝ። አላህ ይጠብቃችሁ ባላችሁበት። ዘመናችን ላይ ካሉ ትላልቅ ዑለሞች መካከል አንድ በጣም ዓሊም የሆነ ወላኪን ገና እድሜ ወጣት ነው። በወጣቶች እድሜ ውስጥ ነው ያለው። ወደ 30 ምናምን አካባቢ፣ 40 ዓመት ራሱ የሞላው አይመስለኝም። ሼክ ሰዒድ አልከመሊ በመባል የሚታወቁ ትልቅ ዓሊም አንድ ንግግርን ተናገሩ። ወላሂ በጣም የሚገርም ቃል ነበር። ምን ነበር ያሉት? አንዳንድ ወንድሞቻችንና እህቶቻችን ዝም በማለት ቢረዱን በጣም ደስ ይልን ነበር ነው ያሉት። መልካም መናገር የማይችል ሰው ዝም ቢል በጣም የተመረጠ ነው በእስልምና። ረሱላችን ሰለላሁ ዐለይሂ ወሰለም መን ካነ ሚንኩም ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት፣ ከእናንተ መካከል በአላህና በመጨረሻው ቀን የሚያምን በትንሳኤው ቀን የሚያምን ሰው መልካም ነገር ይናገር፣ አሊያም ደግሞ የሚናገረው መልካም ነገር ከሌለው ዝም ይበል። ያ ማለት በዘመናችን ላይ ስንፈስረው መልካም comment ይጻፍ አሊያም ይተው ማለት ነው። ስለዚህ ባካችሁ በየሄዳችሁበት መልካም comment ን ጻፉ፣ መልካም ነገርን ተናገሩ፣ አለበለዚያ ግን ዝም በሉ እላችኋለሁ።
በረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ አጠር ያለች መልእክት ማስተላለፍ ፈልጋለሁ። ሰሞኑን በተፈጠረው ግርግር በዚህ ቲክቶክ እና በ social media ማለት ነው ከክርስቲያን ወገኖቻችን ጋር በተነሳው አንዳንድ አታካራ አካውንታችሁ የተዘጋባችሁ ወንድምና እህቶች አላህ ሱብሓነሁ ወተዓላ የእኛን ጥንካሬ ለማየት ወይም ደግሞ ይፋ ለማድረግ በተለያየ አይነት መልኩ ሊሞክረን እንደሚችል አላህ ሱብሓነሁ ወተዓላ በቁርአን ገልጾታል ማለት ነው። ወለነብሉወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሷቢሪን፣ ከእናንተ መካከል ይበልጥ መስዋዕትነት የሚከፍለው ታጋዩ ማን እንደሆነና ትዕግስተኛው ታጋሹ ሰው ማን እንደሆነ ይፋ ለማድረግ ለእርስ በርሳችሁ ለማሳወቅ እንሞክራችኋለን፣ እንፈትናችኋለን ባለው መሰረት አንድ የፈተና አካል መሆኑን አውቀን መታገስ እንዳለብን።
እና ድሮስ ምን አስባችሁ ነበረ? ምንስ ጠብቃችሁ ነበረ? እጃችንን እንዲህ አጣጥፈን የምንቀመጥ መስሏችሁ ነበር እንዴ? ላ እንዳታስቡት። ማድረግ ያለብንን ነገር በሙሉ እያደረግን ነው፣ እናደርጋለን። ከዚህ ተቃራኒ እንዳትጠብቁ። ኢማ አርፋችሁ ትቀመጣላችሁ ወኢማ ተከባብረን እንኖራታለን። አይ ካላችሁ እስከ መጨረሻው እንሄዳለን፣ እስከምታርፏት ድረስ ማለት ነው። ሌላኛው ደግሞ ካፊር ሆኖ ሙናፊቅነት በጣም ይደብራል። በጣም ነው የሚያስጠላው። አጃኢብ እኮ ነው ጀሊሉ። መቼም እንደዛ ነው። ይሄው ነው ገበያው። ወደፊት
ደረሱብን እንጂ መች ደረስንባቸው። ቁረቡ ይሉናል የነፍስ አባታቸው አሉ ትልልቆቹ የድሮዎቹ ማለት ነው። ዲነል እስላምን ለኛ ለማድረስ ብዙ አሳልፈዋል። አልሐምዱሊላህ ረብል ዓለሚን። አሁንም እየሆነ ያለው እንደዛው ነው። እህቶቼ፣ ወንድሞቼ፣ ወገኖቼ፣ ደጋጎቹ መልካሞቹ በርቱ። እነኛኞቹ ደግሞ አሁንም አልተኛ ያላችሁ አላህ ሱብሓነሁ ወተዓላ ልቦና ይስጣችሁ፣ ቀጥተኛውን መንገድ ይምራችሁ። አሁንም አልተኛ ብላችኋል። ይሄ ደግሞ አያዋጣም። እባካችሁ ይብቃችሁ። ፍሬን ብትይዙ መልካም ነው እላለሁ። ፈገግ በሉ። ፈገግታ ሱና ነው።